ጌታ ታላቅ ነው። ክብር ለኢየሱስ ይሁን። መዝሙር 19 ላይ እናወጣና እሱን አይተን ከዛ በኋላ እንጸልያለን። በቅንፍ 19 ላይ ከዛ ወደ ትምህርታችን እንገባለን። እንደዚህ ይላል የእግዚአብሔር ቃል። ሰማያት ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፍር የእጁን ስራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት እውቀትን ትናገራለች። ነገር የለም መናገርም የለም፣ ድምፃቸውም አይሰማም። ድምፃቸው ወደ ምድር ዳር ሁሉ ቃላቸውም እስከ ምድር ዳርቻ ወጣ። በእነርሱም ውስጥ የፀሐይን ድንኳን አደረገ። እርሱም እንደ ሙሽራ ከእልፍኙ ይወጣል፣ እንደ አርበኛ በመንገዱ ለመሮጥ ደስ ይለዋል። አወጣጡ ከሰማያት ዳርቻ ነው፣ ዙረቱም እስከ ዳርቻው ነው፣ ከትኩሳቱም የሚሰወር የለም። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ስርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል። ባሪያህም ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ። የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ። አቤቱ ረድኤቴ መድኃኒቴም፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን ይላል። ክብር ለኢየሱስ ይሁን። እዚህ መዝሙር ላይ እንደምትመለከቱት መዝሙሩን በሶስት መክፈል ይቻላል። ሊቃውንትም በሶስት ነው የሚከፍሉት። የመጀመሪያው ከቁጥር 1 ጀምሮ እስከ ቁጥር 6 ድረስ ያለው ተፈጥሮን ማዕከል አድርጎ እግዚአብሔር በተፈጥሮ የሚናገርበት ቃል ነው። ወይም ምን ይባላል? The book of creation ወይም nature። እግዚአብሔር ሰማያትን ሲዘረጋና በሰማያት ላይ ክብሩን ሲገልጥ በዛ ይናገራል። እና እዛ ውስጥ ብዙ ጥልቅ ሚስጥሮች ቢኖሩም ልክ ፀሐይ በምስራቅ ወጥታ ኮርሷን ጠብቃ የተፈቀደላትን መስመር ጠብቃ በምዕራብ እንደምትጠልቅ ልክ እንደዚያው የሰው ልጅም ከእግዚአብሔር በሆነ የእግዚአብሔር ቃል የመጣበትን የምድር ዓላማ ጀምሮ ያን የምድር ዓላማ ፈጽሞ ወደ አምላኩ የሚሄድበትን ሚስጥር እዚህ ጋር እናያለን። ፀሐይን ምሳሌ አድርጎ የእግዚአብሔር ቃል ይናገራል። ለፀሐይ ኮርስ እንደተሰጣት ልክ እንደዛው ለእያንዳንዳችን እግዚአብሔር የህይወት ምን ሰጥቶናል? ዓላማ ሰጥቶናል። ሁለተኛው ክፍል ደግሞ ከ7 ጀምሮ እስከ 10 ድረስ ያለው ነው። ይሄ ደግሞ የእግዚአብሔር ቃልን ነው የሚመለከተው። ያኛው book of nature ን፣ book of creation፣ ይሄ ደግሞ the book of God የምንለው መጽሐፍ ቅዱሳችንን ነው የሚመለከተው። እና ለምን እንማራለን? ለምንድን ነው የምንማረው? ምንድን ነው ጥቅሙ? መማራችን ምንድን ነው ጥቅሙ? በዋናነት ማለት ነው። ለምን የእግዚአብሔርን ቃል ወይም መጽሐፍ ቅዱስን እናጠናለን? ከተፈጥሮ እንደምንማረው ሁሉ ከእግዚአብሔር ቃልም በጣም ብዙ ነገር እንማራለን። ግን ከዛም በላይ ከትምህርቱም በላይ በጣም መሰረታዊ የሚባሉ ነገሮች ተቀምጦ እናገኛለን። ለምሳሌ የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳታል ይላል። ነፍስን መመለስ የሚችል የእግዚአብሔር ሕግ ብቻ ነው፣ የእግዚአብሔር ቃል ብቻ ነው። የትኛውም አይነት ሳይኮሎጂ፣ የትኛውም አይነት psychiatry ምናልባት ሊያማክረን ይችል ይሆናል። መስመሩ የምትሄድበት ትክክል አይደለም፣ የምታስበው ሀሳብ ትክክል አይደለም፣ ስሜት ትክክል አይደለም ብሎ ሊያወራልን ይችል ይሆናል። ግን መመለስ አይችልም። ነፍስህን እግዚአብሔር ወዳሰበላት፣ እግዚአብሔር እንድትቆም ወደ ፈለገበት ወደዚያ ማንነት ማምጣት አይችልም። መምከር፣ ነገሩ ትክክል አይደለም ብሎ ሊያሳስበን ይችላል። ስለዚህ የመጀመሪያው ነገር ነፍስን መመለስ የሚችል የእግዚአብሔር ቃል ስለሆነ ነው የምንማረው። በዋናነት ይሄንን ሐኪም ሊያደርግላችሁ አይችልም። ምናልባት ወደ ታች ወረድ ብሎ በኋላ ታዩታላችሁ። ብርና ወርቅ ቢኖራችሁ ብርና ወርቁ ሊያደርግላችሁ አይችልም። ሰውን እግዚአብሔር ወደ ፈጠረለት ዓላማ ምንም ነገር ሊያስገባው አይችልም። ስለዚህ የመጀመሪያውና መሰረታዊው ነገር ምንድነው ስትሉ ነፍስን ይመልሳል። የእግዚአብሔር ሕግ ነፍስን፣ የሰውን ነፍስ ምን ያደርጋል? ይመልሳታል። እግዚአብሔር ወዳሰበላትና ወዳቀደላት ወደዚያ ነገር። በኃጢአት ምክንያት የሰው ልጅ ነፍስ መውጣት ወደማይገባው territory ግዛት ወጥቷል። ከዛ ግዛት መልሶ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር እቅድ፣ ወደ እግዚአብሔር ዓላማና ወደ እግዚአብሔር ፍቃድ የሚከተው የእግዚአብሔር ሕግ ብቻ ነው። ስለዚህ ይሄንን በገንዘብ አታገኙት፣ በገንዘብ አታገኙት፣ በምንም አታገኙት። እግዚአብሔር ቃሉን ስለሰጠን ብቻ ነው ይሄ ነገር በእኛ ሕይወት የሚሆነው፣ ቃሉን ስናጠና። ሁለተኛው የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል ይላል። ምናልባት ይሄንን ቃል ብታዩት የተስተካከለ አስተሳሰብ የሌላቸውን፣ እንዴት ልበላችሁ፣ ሌላው ቀርቶ በትክክል ማሰብ የማይችሉ፣ አእምሯቸው በትክክል መስራት የማይችል ሰዎችን የእግዚአብሔር ምስክር የታመነ ከመሆኑ የተነሳ ወደ ትክክለኛ አስተሳሰብ ይመልሳቸዋል። ስለዚህ ብዙ እንትን አልተባለም። ብዙ አሁን መቼም እስካሁን ድረስ እኔ ያላየውም ጥናት የተጠና፣ ምናልባት የአእምሮ ሕክምና ውስጥ ይሄንን ቃል ተጠቅመውበታል አልተጠቀሙበትም የሚለው ግን ቢጠቀሙበት መጽሐፍ እንደሚናገር ሕፃናቶችን አስተዋይ የሚያደርግ እግዚአብሔር የተጣመመ አስተሳሰብ ያላቸውን ሰዎች የተቃና አስተሳሰብ እንዲኖራቸው ማድረግ የሚችል አምላክ እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ ሕፃናትን ጠቢብ የሚያደርገውን ነገር ነው እየተቀበላችሁ ያላችሁት፣ ወይም በሌላ ቋንቋ ጠቢብ የመሆኛ መንገዱ የእግዚአብሔር ቃል ነው። ሌላ ምንም አይነት መንገድ የለም። የእውነት ጠቢብ መሆን የሚፈልግ ሰው የእግዚአብሔርን ቃል ነው መውሰድ ያለበት። ሌላው የእግዚአብሔር ስርዓት ቅን ነው፣ ልብን ደስ ያሰኛል። ደስታም የሚገኘው ከእግዚአብሔር ቃል ነው። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንን ያበራል። ጨለማ የሆነውን ነገር ሁሉ ከፍቶ ማሳየት የሚችል፣ ዓይኖቻችን በብርሃን ተሞልተው እንዲያዩ የሚያደርግ እግዚአብሔር ብቻ ነው። ሌላው የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። ከቃሉ የሚገኝ ፍርሃት ማለት ነው። እግዚአብሔርን በቃሉ ስናውቀው ነው የምንፈራው። የእግዚአብሔር ፍርድ እውነትነትና ቅንነት በአንድነት ነው ይላል። ከብር ከወርቅ ከዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይልቅ ይጣፍጣል ይላል። ክብር ለኢየሱስ ይሁን። ስለዚህ ሁለቱም ጋር ብትሄዱ እነዚህ ሁለት፣ አሁን መዝሙሩን በሁለት ከፍለነዋል። ይሄ አንደኛው book nature ነው፣ ተፈጥሮ ነው። ተፈጥሮ የሚያስተምረን ትምህርት አለ። ዝም ብሎ አይደለም ይሄ ሰማይ እንደዚህ የቆመው። ተፈጥሮ የሚያስተምረን ነገር እንዳለ ሆኖ ግን የእግዚአብሔር ቃል ደግሞ ያው በተፈጥሮ ላይ የተገለጠውን የእሱን ክብር እንደገና ለልባችን በመንፈሱ ይናገረናል። መስመሮቻችንን እንድናስተካክል ያደርገናል። ሰው ከእግዚአብሔር ቃል ውጪ መኖር አይችልም። መጽሐፍ እንዲህ ነው የሚለው፣ ካንተ ወደ ማን እንሄዳለን? አንተ የሕይወት ቃል አለ። እንጸልይ እስቲ። ክብር ለኢየሱስ ይሁን። የምንማረው ለዚህ ነው። ከሱ ወዴትም መሄድ አንችልም። የሰው ልጅ በጊዜ ውስጥ የሚኖር ፍጥረት ብቻ አይደለም፣ ወደ ዘላለም የሚሻገር ፍጥረትም ነው። ዘላለማዊ ፍጡር ነው። ለዘላለም ይኖራል። ስለዚህ ይሄ ለዘላለም የሚኖረው ማንነታችን ወይም ሰውነታችን፣ እኛነታችን ለዘላለም በዚህ መልክ ነው የሚቀጥለው። ከሱ ውጪ ህይወት የለንም። ከሱ ውጪ ተስፋ የለንም። ከሱ ውጪ መንገዳችን ትክክል አይደለም። ከሱ ውጪ መስመራችን ትክክል አይደለም። ከሱ ውጪ ሐሳባችን ትክክል አይደለም። ከሱ ውጪ ስሜታችን ትክክል አይደለም። ስለ ስኬት አይደለም የምናወራው። ስለ አሸናፊነት አይደለም የምናወራው። ስለ ህይወት ነው የምናወራው። ስለሚበልጥ ማንነት ነው የምናወራው። ለዘላለም ስለሚኖርና ለዘላለም ስለሚቆይ ነገር ነው የምናወራው።
በዘላለም ውስጥ አሻራ ስላለው ነገር ነው የምናወራው። ተራ ስለሆነ ነገር አናወራም። ስለዚህ የእግዚአብሔር ቃል ለዚህ ነው የሚያስፈልገን። ካንተ ወደ ማን እንሄዳለን? ወዴት እንሄዳለን? ጌታ ሆይ አንተ የሕይወት ቃል አለ። በአንተ ብቻ ነው መኖር የምንችለው። እናመሰግንሃለን ጌታ፣ እናከብርሃለን። አንተ ብቻ ታላቅ አምላክ ነህ። ዛሬ እኔና ሕዝብ ሆነን ጌታ ሆይ፣ አንተ ጌታ ሆይ በፍጥረት ላይ የገለጥከውን ያንተን ክብርና ማንነት፣ በቃልህ የተገለጠልንን ያንን ደግሞ ያንተን ክብርና ማንነት ጌታ እግዚአብሔር ሆይ ለሕይወት የሚሆነው ተስፋ ያለበትን፣ ሰላም ያለበትን፣ ፍቅር ያለበትን፣ ደስታ ያለበትን፣ ብርታት ያለበትን፣ በመከራ ውስጥ ጠንካራ ሆነን እንድናልፍ የሚያደርገውን ያንተን ክብር፣ ጨለማ በሆነበት በዚያ ስፍራ ብርሃን ሆኖ ሊያሳልፈን የሚችለውን ያንተን ቃል ጌታ እግዚአብሔር ሆይ ከልብ እንድንጠማ፣ ከብር ከወርቅ ከዕንቁ የሚበልጠው ያንተን ጌታ ሆይ የአፍህን ቃል፣ ከማር ከወለላ የሚመረጠው ያንን ጌታ ሆይ የኛ እናረገው ዘንድ፣ ልባችን ወደ ቃል ከፍ ከፍ ይል ዘንድ፣ ልባችን ወደ ቃል ይነሳ ዘንድ፣ መንፈስ በእኛ ታላቅ ነገርን እንዲሰራ በኢየሱስ ስም እኔ ጸልያለሁ። ጌታ ሆይ አእምሯቸውን ከፈተላቸው እንደተባለ መጀመሪያ በትንሣኤ ጌታ ከተነሳ በኋላ የመጀመሪያ ተግባሩ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተ እንደተባለ ዛሬ አእምሯችን ላንተ ቃሎች የተከፈቱ ይሆኑ። በኢየሱስ ስም አቅጣጫን የሚያስቀይረው፣ የህይወት መስመር 180 360 ዲግሪ ሊያስቀይር የሚችለው ያንተ ክብር በመጽሐፍ ውስጥ አለና ድምፅህ ጌታ ሆይ፣ ትእዛዝህ፣ ምክርህ፣ ማጽናናትህ በዚህ ቃል ውስጥ አለና ዛሬ በኢየሱስ ክርስቶስ መንፈስ ይሄን ክብር በልጆች ላይ ይስራ። ክብሩ ላንተ ነው። በጌታ በኢየሱስ ስም አሜን። ሃሌሉያ። ወደ ትምህርታችን እንሄዳለን። ዛሬ ቀጥታ ሞጁላችሁን ነው የምንጀምረው። መጽሐፍ ቅዱስ አመጣጥና ምንነቱን እንመለከታለን። ይህንን ስናይ ምናልባት ሁሉ ነገራችን አሁን መዝሙር ላይ እንዳነበብኩት ከእግዚአብሔር ቃል ጋር የሚያያዝ ነው። ሁሉ ነገራችን፣ የትኛውም ነገራችን ከጌታ ቃል ጋር የሚያያዝ፣ ዘመናችን፣ ህይወታችን፣ ቤታችን፣ ኑሯችን፣ ዘሮቻችን፣ ትዳራችን፣ ጤንነታችን፣ የትኛውም ነገራችን ከእግዚአብሔር ቃል ጋር ይያያዛል። ስለዚህ የጌታን ቃል የምናጠናው ለዚህ ነው። ለዚህ ነው። ከዚህ የተነሳ በዋናነት ይሄ መጽሐፍ ወይም መጽሐፍ ቅዱሳችን በእጃችን ያለው 66ቱ እንዴት በዚህ መልክ እንደተዘጋጀና በዚህ መልክ ለእኛ እንደተሰጠን እናውቅ ዘንድ የሚያስችለንን ኮርስ ነው አሁን እያየን ያለ ነው። ከእሱ ጋር ደግሞ እንዴት እንደሚፈታም ባለፈው ሳምንት ነግሬያችኋለሁ። ከዛ ተነስቶ ቀጥታ አሁን ሞጁላችሁ የመጀመሪያው ቦታ ላይ ነው የምንሄደው። የመጀመሪያው page ላይ ነው የምንሄደው። እዛ ላይ ምን ይላል? የመጽሐፍ ቅዱስ አመጣጥና ምንነት የመጀመሪያው ነገራችን ነው። አርዕስቱ እሱ ሲሆን እዛው ጋር አንድ ነገር አስቀምጬላችኋለሁ። ምን የሚል ነው? ምናልባት በቄስ ይስሐቅ ዮሐንስ የሚባል አንድ ሰው አንድ መጽሐፉ ላይ ክርስትናና መሰረታዊ የመጽሐፍ ቅዱስ አስተምህሮ የሚባል መጽሐፍ አለው። እዛ ላይ ያስቀመጠውን ነገር ነው ያስቀመጥኩላችሁ እና በጣም basic ስለሆነ ነው መርጬ ከሱ የወሰድኩት። ምን እንደሚል ላንብብላችሁ። በአዲሱ እንግሊዝኛ መጽሐፍ ቅዱስ ማብራሪያ መጽሐፍ ቅዱስ የእግዚአብሔር እስትንፋስ ያለበትና በመንፈስ ቅዱስ መሪነት የተጻፈ የእግዚአብሔርና የሰዎች መጽሐፍ መሆኑን ይናገራል ይላል። ከዚህ መጽሐፍ ቅዱስ ማብራሪያ በመነሳት ስለ መጽሐፍ ቅዱስ ሰባት ነገሮች ያስቀምጣል።
ከዚህ በመነሳት ግን በዋናነት እንድታየው የፈለኩት ሁለት ነገሮችን አሳያችኋለሁ። የመጀመሪያ ሰባቱንም ማየታችን አይቀርም፣ ግን የመጀመሪያ ሁለቱን ነገሮች እንድታዩ እፈልጋለሁ። የመጀመሪያው ነገር፣ አንደኛው ነገር መጽሐፍ ቅዱስ የእግዚአብሔር እስትንፋስ አለበት። የእግዚአብሔር እስትንፋስ አለበት ይላል፣ ወይም ያለበት ይለዋል። ያለበት ይለዋል። የእግዚአብሔር እስትንፋስ ያለበት ምን ማለት ነው? ምን ማለት ነው? ምናልባት ቃሉን ሁለተኛ ጢሞቴዎስ ላይ ነው ሄደን የምናየው። 3:16፣ ሁለተኛ ጢሞቴዎስ 3:16 ላይ ቃሉን ሁለተኛ ጢሞቴዎስ 3:16 ላይ አውጥተን እናያለን። ከ15 ጀምሮ አነበዋለሁ ወይም ከ14 ወደ ላይ። አንተ ግን ይለዋል ጳውሎስ ለጢሞቴዎስ በጻፈው መልእክት ላይ፣ ጳውሎስ ለጢሞቴዎስ በጻፈው መልእክት ላይ፣ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍት አውቀሃል ይለዋል። የእነዚህ ቅዱሳን መጽሐፍት purpose ኣቸው፣ ዓላማቸው፣ ዋነኛ ግባቸው በክርስቶስ ኢየሱስ ያለውን መዳን ሰዎች እንዲያገኙ ማድረግ ነው ዋነኛው ግባቸው። በዚህ መዳን ውስጥ ያሉ ጥበቦች አሉና እነዛን ጥበቦች ከነዚህ ቅዱሳን መጽሐፍት ነው የምናገኘው። መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍት አውቀሃል ይለውና የእግዚአብሔር ሰው አለው፣ አንደኛ ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ አንደኛ ለትምህርት፣ ሁለተኛ ለተግሳጽ፣ ሶስተኛ ልብን ለማቅናት፣ አራተኛ በጽድቅ ላለ ምክር ደግሞ ይጠቅማል ይላል። ለአራት ነገሮች ይጠቅማል። ግን ምንድን ነው የሚለው ላይ ጋር የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ነው የሚለው። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ነው የሚለው። በዚያን ዘመን በመጀመሪያው መቶ ክፍለ ዘመን ማለት ነው፣ ጌታ ኢየሱስ ክርስቶስ ከሞት ከተነሳ ከትንሣኤ በኋላ እና ወደ እግዚአብሔር አባቱ ካረገና በክብር ከተቀመጠ በኋላ ባሉት ጊዜያት ቤተ ክርስቲያን ወንጌልን መስበክ እና የእግዚአብሔርን መንግስት መስበክ ከጀመረች ጊዜ አንስቶ ያሉትን ነገሮች ስንመለከት ሐዋርያው ጳውሎስ ምናልባት ሁለተኛ ጢሞቴዎስን በደንብ ብናጠና ሩጫዬን ጨርሻለሁ የሚልበት ቦታ ነው። ወይም ሐዋርያው ጳውሎስ ሰብኮ የመጨረሻዎቹ የህይወት ምዕራፎች ውስጥ በነበረ ሰዓት የጻፈው መልእክት ነው። ይህን ሲጽፍ ከሱ ቀጥሎ እሱን ተክቶ የእሱን አገልግሎት ይዞለት ከሚሄዱት ወጣቶች መካከል አንዱን መርጦ ለአንዱ የጻፈው መልእክት ነው፣ ጢሞቴዎስ ለሚባል ወንድም። እና እንዲህ ይለዋል። በዚያን ዘመን በጣም ብዙ መጽሐፍት ነበሩ። አሁን በኋላ የምንመጣባቸው በጣም ብዙ መጽሐፍት ነበሩ። እኛም እዚህ አዋልድ ብለን የምናያቸው መጽሐፍት ይኖራሉ። የተለያዩ አይነት መጽሐፍት ነበሩ። ምክንያቱም ከነቢዩ ሚልኪያስ በኋላ ጌታ ኢየሱስ ክርስቶስ ወደ ምድር እስኪመጣና ማለት መጥምቅ ዮሐንስ እስኪመጣ ድረስ በነበሩት ጊዜያት በቤተ ክርስቲያንም በአይሁድ ሊቃውንትም የዝምታ ጊዜ ነው የሚባለው። የዝምታ ጊዜ ነው። ለ400 ምናምን ዓመት ዝምታ ጊዜ ነው እና መንፈስ ቅዱስ መጥቶ ይሄንን ልክ በነቢያቶች ላይ ሲሰራ የነበረውን ሰርቶ ተመልሶ የሚሄድበት ዘመን ወይም በዚያን ዘመን ይሄኛውን አገልግሎቱን ያቋረጠበት ዘመን ነው ተብሎ ይታሰባል። በዚህ ምክንያት ከዛ በፊት ሚልኪያስ ከነበረበትና እስከ ሚልኪያስ የነበሩት መጽሐፍቶች እነዛ መጽሐፍቶች ዋጋ ኖሯቸው፣ ሌሎቹ ግን ምናልባት ለምድራዊ ነገር የሚጠቅሙ ሊሆኑ ይችላል። ልክ አሁን መንገድ ላይ ብትሄዱ ሰባት የስኬት መንገዶች ምናምን የሚል መጽሐፎች ታያላችሁ። ማት የተደረደሩ። ልክ በዚያን ዘመን እነዚህ አሁን የምንላቸው መጽሐፍቶች ልክ እንደዛው ማለት ነው። በጣም ብዙ መጽሐፍት ነበሩ። ከነዛ መጽሐፍቶች መካከል የእግዚአብሔር መንፈስ ያለበት መጽሐፍት መምረጥ ከባድ ነበር። በኋላ እንመጣበታለን እንዴት እንደተመረጡ። ግን ጳውሎስ ምን ይለዋል ለዚህ ሰው ለሕይወቱ መመሪያ? ምክንያቱም እሱ ሊለያቸው ነው፣ ሩጫውን ጨርሷል፣ ነገር ተፈጽሟል። እሱ ጻድቅ ወደ ሆነው ወደ ጌታው የሚሄድበት ጊዜ ነው። ስለዚህ ምን ይለዋል? የእግዚአብሔር መንፈስ ያለበት መጽሐፍት ለእግዚአብሔር ሰው፣ በክርስቶስ ኢየሱስ መዳን ላገኘ ሰው ለአራት ነገር ይጠቅመዋል። ለአራት ነገር ይጠቅመዋል። እነዚህም ምንድን ናቸው ይለዋል? ለትምህርት፣ ለተግሳጽ፣ ልብን ለማቅናትና በጽድቅ ላለ ምክር ለእነዚህ ይጠቅማል። ስለዚህ already እነዚህ መጽሐፍት አሁን እሱ መንፈስ አለባቸው የሚላቸው መጽሐፍት እጅግ ጠቃሚ ናቸው። የሚጠቅሙት በሕይወታችን ለአራት ትልልቅ ነገሮች ነው። ግን መንፈስ ያለባቸው መሆን አለባቸው። ምን ማለቱ ነው? ይሄ የመጀመሪያው ነገሬ ነው። እሱም በኋላ ላይ እመጣበታለሁ። ሁለተኛ እዚሁ ሞጁላችሁ ላይ እንድታሰምሩ የምፈልገው ነገር አንደኛው የእግዚአብሔር እስትንፋስ ያለበት ነው የሚለው፣ የእግዚአብሔር እስትንፋስ ያለበት መጽሐፍ። ሁለተኛ አዲሱ የእንግሊዝኛ ሞጁላችሁ ላይ ያለ አሁንም ብያችኋለሁ። አዲሱ የእንግሊዝኛ መጽሐፍ ቅዱስ ማብራሪያ መጽሐፍ ቅዱስ የእግዚአብሔር እስትንፋስ ያለበትና በመንፈስ ቅዱስ መሪነት የተጻፈ የእግዚአብሔር እና የሰዎች መጽሐፍ መሆኑን ይናገራል። ሁለት ነገር። ሁለተኛው የእግዚአብሔርና የሰዎች መጽሐፍ ነው። የእግዚአብሔርና የሰዎች መጽሐፍ ነው። ከቤተ ክርስቲያን አባቶች አንዱ በተለይ Reformation Fathers ከሚባሉት አንዱ ማርቲን ሉተር ነው። ማርቲን ሉተር መጽሐፍ ቅዱስን እግዚአብሔራዊ ባህሪ ያለው ሰዋዊ ባህሪ ያለው ይላል። መጽሐፍ ቅዱስ ምን ማለቱ ነው? ምን ማለቱ ነው? እነዚህን ነገሮች እንድናሰላስላቸው እንድናስባቸው ያስፈልጋል። ስለዚህ ከመጀመሪያው ልጀምር። የመጀመሪያው የእግዚአብሔር እስትንፋስ ያለበት መጽሐፍ ነው የሚለው ዋይኔ ግሩደም የሚባሉ የስነ መለኮት ሊቅ እንዲህ ይገልጹታል። አነብላችኋለሁ። እንዲህ ይገልጹታል። የእግዚአብሔር እስትንፋስ በግሪክ ቴዎፕኒስቶስ ይባላል። ቴዎፕኒስቶስ፣ ቴዎ እቺ በግሪክ ቴዎ ፕ ኒ ስ ቶስ፣ ቴዎፕኒስቶስ ይባላል። ቴዎፕኒስቶስ ይባላል እና እሳቸው ምን ይሉታል? ይሄንን ቃል ጥንታዊ የስርዓታዊ ስነ መለኮት መጽሐፍት የመጽሐፍ ቅዱስ ቃሎች በእግዚአብሔር የተነገሩ መሆናቸውን ለመግለጽ ወደ እንግሊዝኛ ሲተረጎም የእንግሊዝኛዎቹ መጽሐፍ ቅዱስ የሚሉት inspired ወይም inspiration ይሉታል። ይሄ ቴዎፕኒስቶስን ሲተረጉሙት ከግሪክ ወደ እንግሊዝኛ የእንግሊዝኛው መጽሐፍ ቅዱስ inspired ወይም inspiration ይለዋል። ይህ ቃል መሰረት ያደረገው ሁለተኛ ጢሞቴዎስ 3:16ን ነው። ትርጉሙ ወይም መጽሐፉ እንደሚናገረው ሁሉም ቅዱሳት መጽሐፍት በእግዚአብሔር እስትንፋስ የተሰጡ ናቸው የሚለውን ነው። ሆኖም እስትንፋሰ እግዚአብሔር ወይም inspiration የሚለው ቃል ዛሬ ተራ በሆነ ሀሳብ እጅግ ተራ በሆነ ሀሳብ ሀሳብን ለማስተላለፍ የዋለ ቃል ነው። ለምሳሌ ዘፋኝ ዘፈን አውጥቶ ቃለ መጠይቅ ሲደረግለት inspire ያደረገኝ ብሎ ነው የሚያወራው። Inspire ያደረገኝ እገሌ ነው ወይም ይህ ሀሳብ ነው ብሎ ስለ ሀሳቡ inspiration ን እንደ ቀላል እንደ ተራ ነገር ቆጥሮ ነው የሚያወራው። እና የ inspiration ን ዲግሪውን በጣም ዝቅ ያደርገዋል። እሳቸው እንደሚሉት ወይም ደግሞ ገጣሚ ግጥም ሲገጥም ማለት ነው፣ እኔ እኮ inspire ያደረገኝ እንዲህ ነው ብሎ ያወራል። የእግዚአብሔር ቃል ግን በዚህኛው መልክ አይደለም የመጣ። አሁን inspiration ን በምንረዳበት ወይም church ውስጥ ስንመጣ የጌታ መንፈስ inspire ያደርገኛል ወይም የጌታ መንፈስ በሌላ ቋንቋ ልክ እንዴት ልበላችሁ፣ አሁን ባለንበት ዘመን ነቢያቶች ይናገራሉና የሚናገሩት ነገርና ይህ ቃል እኩል ሚዛን ያለው አድርገው ሰዎች እንዲመለከቱት ያደርጋል። Because እነሱ ራሳቸው የሚጠቀሙት inspiration ን ስለሆነ። ትክክል ነው ወይ ነው? አይደለም፣ አይደለም፣ አይደለም። ምናልባት በኋላ ላይ እመጣበታለሁ። በጣም አስገራሚ ነው። ስለዚህ inspired ሆነናል ብለው ነው የሚያወሩት ሰዎች ማለት ነው። እና ወደ እንግሊዝኛ ሲተረጎም ቅድም እንዳልኳችሁ ይሄ ቴዎፕኒስቶስ ወደ እንግሊዝኛ ሲተረጎም inspired የሚል ቃል ነውና ያ ቃል ምናልባት እኛ እንደ ቀላል ቆጥረነው እንድንመለከተው የሚያደርግ ቃል ነው፣ ግን አይደለም። እንዳልኳችሁ በደንብ ነገሩን ስንመለከት ቴዎፕኒስቶስ በእግዚአብሔር የተተነፈሱ፣ አሁን በደንብ ያዙት፣ በእግዚአብሔር የተተነፈሱ መጽሐፍት ናቸው። በእግዚአብሔር በራሱ የተተነፈሱ፣ ተራ አይደለም። እግዚአብሔር ነው የተነፈሳቸው። እግዚአብሔር አምላክ በሰጣቸው መንፈሳዊ ወይም እስትንፋሳዊ መነቃቃት፣ ነቢያቶቹ እስትንፋሳዊ መነቃቃት ምሪት ተነሳስተው በራሳቸው ቋንቋ ችሎታ የአጻጻፍ ስልትና የመረዳት አቅም መጠን አቀነባብረው ጽፈውታል ይህን መጽሐፍ። አንዳንዶቹ የሚገርማችሁ ይሄ 66ቱ መጽሐፍ ስንመለከት በጣም አስገራሚው ነገር በኋላ እመጣበታለሁ። እዚህ ጋር ከ40 በላይ ጸሐፊዎች ነው ያሉት። ይሄ መጽሐፍ ከ40 በላይ ጸሐፊዎች ነው። ደግሞ የሚደንቀው ነገር በ1500 ዓመታት ልዩነት ነው የተጻፈው። በ1500 ዓመታት ልዩነት ነው የተጻፈው እና እነዚህ ሰዎች በ1500 ዓመታት ልዩነት እንዴት አንድ አይነት ነገር ሊጽፉ ቻሉ? የተለያየ አይነት ማንነትና መረዳት ኖሯቸው። አንዳንዱ ለምሳሌ አሞጽን ብትወስዱት እኔ አለ ላም ጠባቂ፣ የላም ጠባቂ ልጅ ነኝ፣ ነብይም አይደለሁም፣ ግን ጌታ እግዚአብሔር ተናገር ካለኝ ምን አደርጋለሁ ብሎ የአሞጽን መጽሐፍ እዛ ላይ ታዩታላችሁ። ትንቢተ አሞጽ። አንዳንዱ በጣም ትልቅ እውቀት ያለው ነው፣ እንደነ ዳንኤል አይነቱ፣ ነቢዩ ዳንኤል፣ የትንቢተ ዳንኤል መጽሐፍ በጣም አዋቂ። አዲስ ኪዳኑ ስትመጡ ሉቃስ ዶክተር እኮ ነው። ምናልባት የሉቃስ ወንጌል ምዕራፍ 1ን እስቲ አውጡት። ምዕራፍ 1 ቁጥር 1 እንየው እስቲ፣ ከ1 ጀምሮ እስከ 3 ወር እስከ 4 ያለችዋን እንዴት እንደጻፈ። ሌሎቹ እንደዚህ አልጻፉትም። ሉቃስ ምዕራፍ 1 ቁጥር 1 የሊቃውንት አጻጻፍ ነው የጻፈው። የሊቃውንት አጻጻፍ ነው የጻፈው። በዛ ዘመን በጣም mature ያደረገ ሰው ነው። በጣም የበሰለ ሰው ነው። አንባቢ ነው። መርማሪ ነው። ዝም ብሎ አይደለም የጻፈው፣ አንብቦ መርምሮ ነው የጻፈው። ልብ በል፣ ምን እንደሚል ስሙት። የተከበርክ ቴዎፍሎስ ሆይ፣ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን። በዓይን ያዩ፣ eye witness የሚባል ነገር አለ ታሪክ ላይ፣ history ላይ። የዓይን ምስክርና የወሬ ወሬ ሰምቶ የሚያወራ ሰው አንድ አይደሉም። የዓይን ምስክሮች፣ በዓይናቸው በብሌኑ ያዩ ሰዎች እነሱ ናቸው። ስለዚህ ምን አለ? ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን፣ ብዙዎች ናቸው፣ አንድ ብቻ አይደለም። ምናልባት እኔና እናንተ አራቱን ብቻ ነው፣ አራቱን ወንጌል ነው የምናውቀው። ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ ሞክረዋል። እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ። ዝም ብሎ አይደለም፣ ዝም ብሎ አይደለም የጻፈው። Inspired ሲባል አሁን ልብ በሉ፣ ቅድም እስትንፋሰ እግዚአብሔር ስንል እግዚአብሔር የተነፈሰበት ነው ስንል ዝም ብሎ አይደለም። በሰዎቹ ነው የተጠቀመው፣ ተጠቅሞባቸዋል። እንዲመረምር አድርጎ ነው ያጻፈው። መርምሮ ነው የጻፈው። አሁን የጌታ መንፈስ እንደዚህ ይለኛል በሚለው concept አይደለም። ልብ በሉ፣ እንደሱ አይደለም፣ እንደሱ አይደለም። መርምረው እንዲጽፉ ነው ያደረጋቸው። ስለዚህ በእነዚህ ዓመታት ውስጥ እነዚህ 40 ጸሐፊያን 1500 ዓመት አንዱ ከአንዱ ጋር የማይጣረስ፣ አይተዋወቁም እኮ፣ በዘመን አይተዋወቁም። ምናልባት አንዳንዶቹ እንደው ስለ ነቢያት እንኳን ትንሽ ብናወራ pre-exilic prophets የምንላቸው አሉ። እንደ ኢሳይያስ አይነት ከስደት ወይም ወደ ስደት ከመሄዳቸው ከምርኮ በፊት የነበሩ ነቢያት፣ እንደ ኢዩኤል አይነት እንዲህ አይነት ነቢያቶች አሉ። ሌሎች ደግሞ የሚገርማችሁ ነገር በስደት ውስጥ እየነበሩ የነበሩ ነቢያቶች ነበሩ። ለምሳሌ ዳንኤል፣ ሕዝቅኤል፣ እነዚህ ስደት ውስጥ እያሉ የነበሩ ነቢያቶች ናቸው። ሌሎች ደግሞ post exilic የምንላቸው ከስደት በኋላ እነ ሐጌ፣ ዘካርያስ፣ ሚልኪያስ በጣም በተለያየ ዘመን ግን የጻፉት ጽሑፍ የሚገርም ነው። አንዱ ከአንዱ ጋር ተያይዞ ነው የሚፈሰው ልክ እንደ ወንዝ ጅረት። ምክንያቱም በእግዚአብሔር ምን ያሉ ናቸው? የተተነፈሱ። በእግዚአብሔር ምን ያሉ? የተተነፈሱ፣ የተተነፈሱ ናቸው። ምናልባት እንደ ሰው እናስብ ብለን እንደ ሰው ካሰብን እንዲህ እናደርግ። አንድ ሰው ከዚህ ወደ ደብረ ዘይት ሲሄድ ጋሪ መኪና ይዞ ነው እሱ የሚሄደው። ምናልባት ዱከም ላይ ከጋሪ ጋር ቢጋጭ እና ጋሪው ቢሰበር ያንን ያየ ሰው ለሁለተኛው ሰው እንዲህ በለን ንገረው፣ ወይም eye witness የሆነ ሰው ማለት ነው። Eye witness የሆነ ሰው ይህንን information አስተላልፍ ቢባል ያ eye witness ለሁለተኛው ሰው የሚያወራለት እሱ በተረዳው፣ ባየው፣ በተመለከተው መልክ ብቻ ነው። ቀጥሎ ሁለተኛው ሰው ለሶስተኛው ሰው ሲያወራለት ከአንደኛው ሰማ ያለውን እንዲህ ብሎ ምናልባት 10ኛው ወር 15ኛው ሰው ላይ ሄደን ብንጠይቀው ምናልባትም ጋሪው ገደል ገብቶ ፈረሱም በቃ በተአምር ወይ የሆኑ ተአምራት ተፈጥሮ ምናምን ብቻ የሰው ልጅ እንደ ሰዋዊ ነገር ስናስብ information ከአንዱ ወደ አንዱ ሲተላለፍ የሚቀር ነገር አለ፣ ወይም የሚለወጥ ነገር አለ፣ ወይም አሰማማችን የተለያየ ነው። እነዚህ ሰዎች ግን 40ዎቹም ሲጽፉት ማለት ነው የእግዚአብሔር መንፈስ እንዲጽፉ የፈለገውን ነገር guide አድርጎ ተቆጣጥሮ ያዩትን ነገር እንዲመዘግቡ አስደርጓቸዋል፣ ወይም የተናገራቸውን ነገር እንዲጽፉ አስደርጓቸዋል። የሚደንቀኝን ነገር ልንገራችሁ። መጽሐፍ ቅዱስ ከሚገርሙኝ ነገሮች አንዱ የመጀመሪያው ቃል፣ የመጀመሪያው፣ በነገራችን ላይ የመጀመሪያው ጽሑፍ የተጻፈው በራሱ በእግዚአብሔር ነው። መጽሐፍ ቅዱስ ላይ የመጀመሪያው ጽሑፍ የተጻፈው በጽሁፍ መልክ ነው የማወራችሁ፣ በአፈ ታሪክ መልክ አይደለም። የእግዚአብሔርን ቃል ስናወራ በአፈ ታሪክ መልክ አለ። በአፈ ታሪክ መልክ ማለት አዳም ለልጆቹ እግዚአብሔር እንዲህ ብሎ ነበር ብሎ ለልጆቹ የነገራቸው፣ ልጆቹ ለልጆቻቸው፣ ልጆቻቸው ለልጅ ልጆቻቸው እንዲህ እያለ የሚዋረድ ነገር አለ። እሱ ሌላ ነው። እሱ ሌላ ነው። እሱ አፈ ታሪክ ነው። Written word፣ የተጻፈ ቃል ነው የማወራችሁ። መጀመሪያ የጻፈው እግዚአብሔር ነው። በገዛ እጆቹ ነው የጻፈው። ለሙሴ ትዝ ይላችኋል ጽላቱን ሲሰጠው መጀመሪያ የተጻፈ ነገር ያገኘ ነው እዛ ጋ ነው። እግዚአብሔር በገዛ እጆቹ የጻፈውን ነገር ለሙሴ ሰጠው ነው የሚለው። የመጀመሪያው በሰው ልጆች እጅ የገባው መጽሐፍ እግዚአብሔር የጻፈው ቃል ነው። አስርቱ ትእዛዛት፣ አስርቱ ትእዛዛት እነዛ ቃላቶች ናቸው መጀመሪያ written word ተደርገው ለሰው የተሰጡት። ሙሴ እሱን ከተቀበለ በኋላ በ tradition ማለት ነው፣ በ tradition በዕብራውያን ወግ ሙሴ ነው አምስቱን የኦሪት መጽሐፍ ጻፋቸው ተብሎ የሚታመነው። አምስቱ መጽሐፍ ዘፍጥረትን፣ ዘጸአትን፣ ዘሌዋውያንን፣ ዘሁልቁና ዘዳግምን፣ እነዚህን አምስት መጽሐፍ ሙሴ ጻፋቸው ነው ተብሎ የሚታመነው። ሙሴ እነዚህን መጽሐፎች ከመጻፉ በፊት ግን እግዚአብሔር ቃሉን ጽፎ ለሙሴ ምን ብሎት ነበር? Deliver አድርጎት ነበር ሲናይ ተራራ ላይ። ትዝ ይላችሁ? መጀመሪያ መጽሐፍ የጀመረው። ጌታ ኢየሱስ ራሱ በምድር በተመላለሰበት ወይም በምድር ሕይወቱ ዘመን ለምሳሌ ከሊቃውንት ጋር በነበሩ ክርክሮች እና እሱን ጥያቄ ባቀረቡለት የመጨረሻ ይሄ የመጨረሻዎቹ ሳምንታት ውስጥ ጥያቄ ሲያቀርቡለት ሲመልስላቸው የነበረው አላነበባችሁምን እያለ ነው። አላነበባችሁምን? እንዲህ ተብሎ የተጻፈውን አላነበባችሁምን? አታስተውሉምን እያለ ነው ጌታ። ስለዚህ እንደ ክርስቲያን፣ እንደ ዳነ ሰው፣ እንደ አማኝ፣ ልብ በሉ፣ እንደ body of Christ፣ የክርስቶስ አካል እንደሆነ ሰው ታሪካችንን ማወቅ፣ history ያችንን ማወቅ፣ ማንበብ፣ በእግዚአብሔር የተተነፈሱ እነዚያን መጽሐፍት መብላት፣ መጠጣት፣ እነሱን የኛ ማድረግ ከኛ ይጠበቃል። አይ ነብይ ገሌ እኮ እንዲህ ብሎኛል ብትል ማን ይሰማል? ነብዩም ራሱ ራሱ ለራሱ ተጠያቂ ነው። ለእኔና ለእናንተ የሚጠየቅ ማንም የለም። ለዚህ ነው basically እነዚህ መጽሐፍት እንዲህ ተራ መጽሐፍት አይደሉም። ከሌሎች መጽሐፍት የሚለዩበት ዋና ምክንያት ለዚህ ነው ሐዋርያ ጳውሎስ ለእሱ ሲጽፍለት ምን አለ? ሁሉም ቅዱሳት መጽሐፍት በእግዚአብሔር የተተነፈሱ ናቸው። እና ግን እነዚህ ቅዱሳት መጽሐፍት በእግዚአብሔር የተተነፈሱት ያስታውቃሉ። ምክንያቱም የእግዚአብሔር ምን አለባቸው? እስትንፋሱ አለባቸው። ስታነቡት the Holy Spirit፣ መንፈስ ቅዱስ ከእናንተ ጋር ግንኙነት ማድረግ ይጀምራል። ስታነቡት ወደ እነሱ እናንተ ስትመጡ ወደ እግዚአብሔር ነው የምትመጡት። ምክንያቱም በሱ በራሱ የተተነፈሱ ስለሆኑ በላያቸው ላይ ራሱ አለበት። በውስጣቸው እሱ አለ፣ መልእክቱ አለ፣ ድምፁ አለ፣ መንፈሱ አለ፣ መንፈሱ አለ። እስትንፋሰ እግዚአብሔር ናቸው። ያ ብቻ ሳይሆን ደግሞ ቅድም እንዳልኳችሁ ሰዋዊ ነገራቸው እንደተጠበቀ ነው። ምን ማለቴ ነው? እዚህ ጋር አሁንም ደግሜ ያነብላችኋለሁ። ምን ማለት ነው? እግዚአብሔር አምላክ በሰጣቸው እስትንፋሳዊ መነቃቃት ምሪት ተነሳስተው በራሳቸው ቋንቋ ሰዎች፣ ምክንያቱም ብሉይ ኪዳንን ስንመለከት አዲስ ኪዳንና ብሉይ ኪዳንን ከፍለን ስናየው ብሉይ ኪዳን በአብዛኛው በዕብራይስጥ ነው የተጻፈው። ጥቂት በአራማይክ ቋንቋ የተጻፉ ነገሮች በትንቢተ ዳንኤል ውስጥ ይገኛሉ። በተረፈ ግን በሙሉ በዕብራይስጥ ነው የተጻፈው። አዲስ ኪዳን ሙሉ ለሙሉ በሚባል ሁኔታ በግሪክ ነው የተጻፈው። በዛን ዘመን በነበረው የግሪክ ቋንቋ፣ ሰዎች በሚግባቡበት ኮይኔ በሚባል ቋንቋ፣ ተራ በሆነው ሕዝብ፣ ተራው ሕዝብ በሚግባባበት፣ ይሄ ሊቃውንቱ የግሪክ ፈላስፎች በጻፉበት አይደለም። እንደነ አርስቶትል፣ ፕሌቶ፣ እንደነ ሶቅራጦስ እነዚህ በተጠቀሙበት አይደለም። ሄሬቅላትስ ምናምን የሚሏቸው ተራው ሰው በሚግባባበት የገበያ ቋንቋ፣ ለምን? ለሰዎች ሁሉ ይደርስ ዘንድ፣ ሰዎች ሁሉ ይረዱት ዘንድ፣ ሰዎች ሁሉ እንዲድኑለት እግዚአብሔር ስለሚፈልግ። ተመልከቱ፣ እኛ ነን በቃ የምናወሳስበው ነገሩን ሁሉ እኮ። ጌታ እንደሱ አይደለም። በእርግጥ መጽሐፍ ቅዱስ ላይ የማንረዳቸው part ኦች ሊኖሩ ይችላሉ። ሁሉንም ማወቅ ደግሞ አይጠበቅብንም። እግዚአብሔር ሁሉንም ለሰው ልጅ ሊገልጥ አይችልም። አንችልም ደግሞ እንፈነዳለን፣ እንወቅም ቢባል፣ እውነት እናውራ ከተባለ እንኳን መጽሐፍ ቅዱስን ቅድም book of nature ተባብለናል አይደል? ስለ ሰው ልጅ ትንሽ ነገር እስቲ ላውራችሁ። በጣም የሚደንቀኝን ነገር፣ ከሚገርሙኝ ነገሮች አንጀታችን ውስጥ፣ አንጀታችን ማለት ነው የኛ አንጀት ባክቴሪያዎች አሉ፣ ባክቴሪያዎች አሉ አንጀታችን ውስጥ በጣም በሰላም ከኛ ጋር የሚኖሩ፣ በጣም በፍቅር። የሚደንቃችሁ ነገር ከነሱ ጋር ተያይዞ ያለውን ነገር የሚያጠኑ ሰዎች ሲያወሩ ሊቃውንት ከሰማይ ከዋክብት እዚህ ውስጥ ያሉት ይበልጣሉ ይላሉ። ብዛት። እኔ እውነት ይሁን ውሸት አላውቅም፣ ግን ሊቃውንቱ ነው የሚያወሩት፣ እየቀለድኩ አይደለም። የሚደንቃችሁ ለምሳሌ የሰው ልጅ ሴሉ ማለት ነው፣ ሴሉ የኛ ይሄ በአካላችን ላይ ያሉት ሴሎች ብዛት ከ37.2 ቢሊየን ማን ነው ትሪሊየን በላይ ናቸው ነው የሚሉት እነሱ። ያ ማለት ስለ ህዋው ስናጠና ህዋው በጣም ሰፊ ነው። በጣም አንዱ እኔና እናንተ ብቻ ያለንበት ጋላክሲ፣ ጋላክሲ ይባላል። ከ200 ቢሊየን በላይ ከዋክብት አሉበት። እኔና እናንተ እኮ ያለንበት፣ አሁን ምድር ያለችበት። ነገር ግን እንደኛ አይነት ጋላክሲዎች በህዋው ላይ ማለት ነው ከ250 ቢሊየን በላይ ጋላክሲዎች ደግሞ አሉ። እኛ አንዱ ውስጥ ነን ያለነው፣ አንዱ ብቻ የያዘውን ተዉት። የሰው ልጅ ይሄ ሴሉ በጋላክሲዎች ውስጥ ካሉት ከዋክብት ይበልጣሉ። ሊቃውንት እንደዛ ነው የሚሉት። ምን ያህል ውስብስብ ፍጡሮች እንደሆነን ጌታ ብቻ ነው የሚያውቀው፣ እንዴት አድርጎ እንደሰራ። ልክ እንደዛው ሰው ውስብስብና የማይታወቅ እንደሆነ እንግዲህ የእግዚአብሔር ቃልን ስናጠና ሁሉንም ማወቅ አይጠበቅብንም። እንዳልኳችሁ መንፈስ የገለጠልንን ብቻ ለእኛ የሚያስፈልገን፣ የእግዚአብሔርን ሚስጥር ሁሉ የሰው ልጅ ሊያውቅ አይችልም። እኛ ብቻ አይደለንም። ከዘፍጥረት 1 ጀምሮ፣ ከአዳም ጀምሮ ምናልባትም የሰው ዘር በሙሉ አንድ ላይ ሆኖ በጣም ታላላቅ የምትሏቸው የእግዚአብሔር ሰዎች ሁሉ ተጠራቅመው አንድ ላይ ሁሉም ማለት ነው እግዚአብሔር ያለውን ያንን ታላቅ ክብሩንና ማንነቱን የእነሱ ሁሉ መገለጥ ተደምሮ ማለት ነው። ምናልባትም ሊሆን የሚችለው ውቅያኖስ ታውቃላችሁ አይደል? ውቅያኖስን በጭልፋ እንደ መጨለፍ ነው የሚሆነው። እርሱ እጅግ ትልቅ። ስለዚህ ልናውቅ የሚገባንን ነገር ግን እሱ ይነግረናል። በየዕለቱ ለእኔና ለእናንተ የሚያስፈልገን ነገር እሱ ያሳየናል። ባየነው በተገለጠልን በዚያው እንድንኖርበት ነው እሱ የሚፈልገው። ልብ በሉ። ስለዚህ የእግዚአብሔርን ነገር ስናጠና ተራ ነገር አይደለም የምናጠናው። የእግዚአብሔርን ቃል ስናጠና እግዚአብሔር የተነፈሰበት ነው። እግዚአብሔር የተነፈሰበት ነው። እግዚአብሔር እንደ እግዚአብሔርነቱ መጠን ነው መታየት ያለበት። ስለዚህ እዚህ ጋር ምናልባትም የሰዎች ቋንቋ ችሎታ ይኖራል። የአጻጻፍ ስልታቸው፣ የመረዳት አቅም መጠናቸውን አቀነባብረው ያንን አንድ ላይ አቻችለው ነው የጻፉትና ሁሉም ላይ ግን ማን አለ? የእግዚአብሔር እስትንፋስ አለ። እግዚአብሔር አለ። እሱ ተንፍሷል ሁሉም ላይ፣ ሁሉም ላይ። በጣም ሊቁ ሉቃስ ላይም እሱ ነው የተጠቀመው። በጣም ደግሞ ቋንቋ አይችልም ማለት ስለ ቋንቋ ጉዳዩ በተለይ ከወንጌል ስንመለከት የማርቆስ ወንጌል በጣም በሊቃውንት ግርድፍ ወንጌል ነው ነው የሚባለው። ወይም ባጻጻፉ የቋንቋ አዋቂ ያልጻፈው ተደርጎ ነው የሚቆጠረው።
ብዙ ሊቃውንት እንደሚስማሙበት ማለት ነው። ያንንም ማርቆስን የተጠቀመው ጌታ ነው። ጌታ ነው። እዛ ላይ የእግዚአብሔር እስትንፋስ አለ። ልብ በሉ። ስለዚህ ሰዋዊ ማንነታቸውንም ተጠቅሞታል። ለዚህ ነው እዚህ ጋር የእግዚአብሔርና የሰዎች ተብሎ የተባለው ነገር ያለው። መምህር ያሬድ ሽፈራው የሚባል አንድ ሰው አለ። እሱም ቆንጆ ጸሐፊ ነው። ስለ መጽሐፍ ቅዱስ በጣም ቆንጆ ነገሮችን ጽፏል። እሱም መጽሐፍ ላይ መጽሐፍ ቅዱስ ታሪካዊ አመጣጥ የሚል ላይ ይህን ነገር ታገኙታላችሁ። እንዲህ ይላል እሱም፣ ይህ ማለት ይላል እሱ፣ እግዚአብሔር እንዲተላለፍለት ከፈለገው ዘላለማዊ ሀሳብ ሳይለውጡ ወይም ሳያዛንፉ እንዲጽፉ መርቷቸዋል፣ ተቆጣጥሯቸዋል፣ እንዲሁም ረድቷቸዋል ይላል እሱ። እንዲተላለፍለት የፈለገው መሰረታዊ ሀሳብ ምንም ነገር ሳያዛንፉ፣ አንድም ነገር ሳይለውጡ ማለት ነው። አንዱንም ነገር እግዚአብሔር ተቆጣጥሮ በእያንዳንዳቸው አቅምና ችሎታ ተጠቅሞ እሱ አድርጎታል። የእድሜ መጠናቸውን ብትመለከቱ ኤርሚያስ ለምሳሌ ልጅ ነኝ አለ። በቃ ትንሽ ልጅ ነኝ፣ ኧረ ተወኝ ምናምን ሲለው ሁሉ እናገኛለን። እዚህ ይላችኋል አይደል? ኤርሚያስ ልጅ ነኝ፣ እኔ ብላቴና ነኝ፣ እኔን አትላከኝ፣ እኔ አልፈልግም እንደዛ ሲለው እናገኛለን። ግን ሲልከው ደግሞ እናገኛለን። በግድ በግድ ጌታ ነው። ለዚህ ክብር መጠራት ትልቅ ክብር ነው። በጣም ትልቅ ክብር። ስለዚህ በዛ መልክ ነው መጽሐፍ ቅዱስ ወደኛ deliver የተደረገው የመጣው። በኋላ ላይ እንለየዋለን። በነገራችን ላይ inspiration ያልነውን በኋላ እንለያለን። Revelation የሚባል ነገር አለ፣ መገለጥ የሚባል ቃል አለ። እሱንም በኋላ ማየታችን አይቀርም። በእኛ ዘመን ያለ ደግሞ ሌላ ቃል አለ፣ illumination የሚባል፣ እሱንም ማየታችን አይቀርም። ግን በዋናነት እንድትይዙ የተፈለገው የእግዚአብሔር እስትንፋስ ወይም እስትንፋስ እግዚአብሔር ወይም እግዚአብሔር የተነፈሰባቸው ናቸው። ስለዚህ መንፈስ ቅዱስን የትም አትፈልጉት፣ እዚህ አለ። በጣም በሚገርም ሁኔታ መንፈስ ቅዱስን የሚፈልግ ሰው wow፣ በቃ ይኸው ጌታ እዚህ አለ፣ ጌታ እዚህ አለ። መጠጣት ማንም የተጠማ ቢኖር ነው ያለው ጌታ፣ ወደ እኔ ይምጣ ይጠጣ ነው ያለው። ማንም የተራበ ቢኖር ይምጣ፣ አብረን እንበላለን፣ አብረን እንበላለን፣ አብረን እንጠጣለን። በነገራችን ላይ ከምድራዊ ሕይወት ስኬት በላይ እኮ ነው። ሰው ምን ይፈልጋል? እግዚአብሔርን ሚስጥር፣ እግዚአብሔርን ሐሳብ፣ እግዚአብሔርን ዓላማ ለሕይወቱ ብቻ አይደለም፣ ለፍጥረት ዓለሙ ያለውን ነገር ከማወቅ በላይ ምን ደስ የሚያሰኝ ነገር አለ ምድር ላይ? ምን ለእናንተ ብቻ እኮ አይደለም፣ ለሕይወታችሁ፣ ለልጆቻችሁ፣ ለዘሮቻችሁ፣ ለልጅ ልጆቻችሁ፣ ለትውልዳችሁ ብቻ አይደለም፣ ለምድራችሁ ብቻ አይደለም፣ የአጽናፈ ዓለሙን መጨረሻ ማወቅን የመሰለ ነገር ነው። የመላእክቶችን ሚስጥር እዚህ ላይ የተገለጠው። ስለዚህ እጅግ ታላቅ ሚስጥር ያለበት መጽሐፍ ነው። ምክንያቱም በእግዚአብሔር የተተነፈሰ ስለሆነ፣ እስትንፋሰ እግዚአብሔር ያለበት ስለሆነ። Okay፣ ሰባቱን ነገሮች እስቲ አብረን እንመልከታቸው። ሰባቱን ነገሮች ሀ እዛ ላይ ተቀምጧል ሞጁላችሁ ላይ። ሰባቱን ነገሮች እናያቸው። የእግዚአብሔር እስትንፋስ ያለበት፣ በመንፈስ ቅዱስ መሪነት የተጻፈ፣ መለኮታዊ ኃይልና ስም ያለው የእግዚአብሔር ቃል ነው መጽሐፍ ቅዱስ። በነገራችን ላይ እግዚአብሔርን ራሱ ራሱን ከኛ ጋር ባያስተዋውቅ ኖሮ አናውቀውም ነበር። አናውቀውም ነበር እኮ። እናውቀው ነበረ? አናውቀው፣ አናውቀው። ራሱን ነው እኮ ራሱ ከኛ ጋር ያስተዋወቀው። በእኛና በእግዚአብሔር መካከል ያለ ደብዳቤ ነው እግዚአብሔር ለሰው ልጆች የሰጠው ማለት ነው።
በእኛና በእግዚአብሔር መካከል ያለ መካከለኛ ነው። ሙሉ የእግዚአብሔርን መገለጥ የያዘ። ልብ በል። እግዚአብሔር ለሕይወታችን፣ ለዘመናችን፣ ለትውልዳችን፣ ሊመጣ ላለው ዘመን ሁሉ ያሰበውን ነገር ሁሉ አስቦ ያስቀመጠበት መጽሐፍ ነው። ከኛ ጋር communicate ማድረግ እግዚአብሔር የሚፈልገው በዚህ ቃል ነው፣ በቃሉ አማካኝነት። ስታነቡ፣ በነገራችን ላይ ወንጌልን ስታነቡ የማንን ድምፅ ነው የምትሰሙት? ድምፅ አለው እኮ። የማንን ድምፅ ነው የምትሰሙት? ጌታ ኢየሱስ ሆይ ናፈከኝ የሚል ሰው ካለ ይምጣ። ይኸው አለ እኮ፣ አለ። ጌታ የት ሄደ? እዚሁ ነው። አሪፍ ነብይ የሚፈልግ ሰው ካለ ይምጣ። እኔ አሁን እገሌ ጋ፣ እገሊት ጋ፣ እገሌ ጋ አልላችሁም። እንዴ እንዴ ወርቅ የሆነ ነብይ እያለ ምን ብዬ ነው የሚሄደው? ወርቅ የሆነ የሚፈልግ ሰው ካለ፣ ወርቅ የመጨረሻ ጥርት ያለ ነብይ፣ ኩልል ያለ ቃል ያለው፣ ኩልል ያለ ድምፅ ያለው፣ ምንም ያልተቀላቀለበት፣ impurity የማታገኙበት አለ። ችግሩ ምን ሆነ መሰላችሁ? ይህንን ነገር አላወቅነው። እጃችን ላይ የተቀመጠውን ነገር አልተረዳነው። እንግዳ ነው ለእኛም ይሄ ነገር። ያ ነው ትልቁ ችግራችን። ስለዚህ ወደ ቃሉ ነው መመለስ ያለብን ማለት ነው። ምርጥ ጓደኛ፣ በጣም ምርጥ ጓደኛ የሚፈልግ ሰው ካለ አለ እዚህ ውስጥ። በነገራችን ላይ ጌታ ኢየሱስ ብቻ አይደለም እንዴ፣ አሉ እኮ ጳውሎስን የመሰለ ጓደኛ። ሰው እንዴት ምድር ላይ እኮ በትውልዱ ብቻ አይደለም፣ በጣም ብዙ ትውልዶች ላይ አሻራ ያስቀመጠ ማንነት እኮ ነው። ጥሩ መካሪ፣ ጥሩ መካሪ፣ እውነተኛ መካሪ አለ እኮ። ይኸው እዚህ ውስጥ መፈለግ ብቻ እኮ ነው። ከእሱ ጋር ጓደኝነት መፍጠር ብቻ ነው። ወንጌላዊነት የሚፈልግ ሰው ካለ አለ እዚህ ውስጥ። እንዴት ከእሱ መማር እንደሚቻል አለ እዛ ውስጥ። አሪፍ ወንጌላዊ አለ። ልባቸው የተሰበሩ 3000 ሰዎች ይላል መጽሐፍ ሲናገር ራሱ። በአንድ ቀን ስብከት ምን አድርጓቸው? ምን አደረጋቸው? እንደው ስብከቱን እኮ እኛም እየተሰበክን ነው እስከ ዛሬ። የእኛ ልብ አልተሰበርም። የእነዛን ሰዎች ልብ ምን አድርጎ ሰብሮ ነው? እሱንም ታገኙታላችሁ። እስጢፋኖስን የመሰለ መጽሐፍ ቅዱሳችን ውስጥ ሰዎች ሞልተዋል። የሚገርሙ ሰዎች አሉ። ስለዚህ እነዚህንም ሰዎች እዚህ ውስጥ ታገኟቸዋላችሁ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል author ኡ ማለት ነው። ልክ አሁን ኢሳይያስ ማለት ነው ለኢሳይያስ መጽሐፍ author እንደሆነ፣ ደራሲው እንደሆነ፣ ግን መለኮታዊ author አለው። ማነው እሱ? መንፈስ ቅዱስ ነው፣ እግዚአብሔር ነው። ዋናው author ማን ነው? እግዚአብሔር ነው። ምክንያቱም እስትንፋሰ እግዚአብሔር ነውና ወይም እግዚአብሔር የተነፈሰበት መጽሐፍ ነውና። ስለዚህ ይሄ የመጀመሪያው የእግዚአብሔር እስትንፋስ ያለበት በመንፈስ ቅዱስ መሪነት የተጻፈ መለኮታዊ ኃይልና ስም ያለው ወይም እግዚአብሔርን የተዋወቅንበት በማንነቱ በስሙ፣ እያንዳንዱ ስሙ እዚህ ላይ አለ። ከፍጥረት ጋር በተያያዘ ኤል ተብሏል። ከመቤዠት ጋር በተያያዘ ያህዌ ተብሏል። ልብ በል። እነዚህ ሁሉ ስሞቹ እዛ ውስጥ አሉ። ስለዚህ እግዚአብሔር መለኮታዊ ኃይልና ስም ያለው የእግዚአብሔር ቃል ነው። የእግዚአብሔር ቃልነቱም በኋላ ነው የምናጠነው። የእግዚአብሔር ቃል ነው አይደለም የሚሉ ብዙ ክርክሮች ስለነበሩ እነዛን ሁሉ ማየታችን ስለማይቀር፣ ሁለተኛው እግዚአብሔር ራሱን ለሰው ልጅ እንዴት እንደሰጠ ወይም እንደገለጠ የሚነግረን ለሰዎች ደህንነት የተሰጠበት የእግዚአብሔር መገለጥ መጽሐፍ ነው። ምናልባት እንዲህ እናስብ። ፀሐይን አይቶ ሰው፣ ፀሐይን አይቶ ማለት ነው፣ ስለ ደህንነት ሊያውቅ አይችልም። እግዚአብሔር እንዳለ ግን ያውቃል። ሮሜ ላይ እስቲ እናውጣ። ሮሜ 1፣ ሮሜ 1 ከ18 እስከ 20። ሮሜ 1። እስቲ ስለ ፍጥረት ትንሽ እኔና ከዛ በኋላ ደግሞ ወደዚህኛው እንምጣ። ሮሜ 1፣ በኋላ መምጣታችን አይቀርም ዞሮ ዞሮ ግን ሮሜ 1 ላይ general revelation የሚባል ነገር አለ። ይሄ አጠቃላይ መገለጥ የምንለው ሮሜ 1 ላይ አጠቃላይ መገለጡን እናገኛለን። ለምሳሌ እንዲህ ይላል፣ ስሙት። እውነትን በአመፃ የሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና። የተገለጠ ነው። በነገራችን ለእግዚአብሔር ገልጦታል። ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ግልጥ ነው። ዓለም ከተፈጠረችበት ጊዜ ጀምሮ በተሰሩ ነገሮች ላይ ተገልጧል። የእግዚአብሔር የማይታይ ባህሪው አምላክነቱ። ግን በዚህ ነገር ሰው ወደ ደህንነት ሊመጣ አይችልም፣ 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 አይችልም። ሰው ወደ ደህንነት መምጣት የሚችለው በዚህ ቃል ነው። ያህዌ አዳኝ እንደሆነ፣ ማዳን የእግዚአብሔር ነው ይላል መጽሐፍ። ማዳን የማን ነው? የእግዚአብሔር ነው። Salvation belongs to God ይላል። ማዳን የእግዚአብሔር ብቻ ነው። ስለዚህ መዳን ያለው በዚህ ቃል ብቻ ነው። በዚህ ቃል ውስጥ ነው። ወልድ ያለው ሕይወት አለው ተብሎ እንደተጻፈ ማለት ነው። ጌታ ኢየሱስ ክርስቶስን ወይም እግዚአብሔር ወልድን የምንተዋወቀው እዚህ መጽሐፍ ውስጥ ነው። ለደህንነታችን የተሰራውን ስራና ለኛ የተደረገውን ነገር የምናውቀው እዚህ ውስጥ ነው። እዚህ ውስጥ በተተረከው ትረካ ነው። መዳን፣ መዳን። ስለዚህ ይህ ቃል ለሰው ልጆች ደህንነት የተሰጠበት ቃል። ሌላው ሶስተኛው ከ40 በላይ የሚሆኑ ጸሐፊዎች ከ1500 ዓመታት በ1500 ዓመታት ውስጥ እግዚአብሔር ለሰዎች ደህንነት የራሱን ሕዝብ በመምረጥ እንደተጠቀመባቸው የሚነግረን የእግዚአብሔር መልእክት፣ የእግዚአብሔር ሐሳብ፣ የእግዚአብሔር ፍቃድ የተገለጠበት እንዲሁም ታሪካዊና ጥንታዊ የሆነ መጽሐፍ ነው። እንግዲህ አሻራውን ስንመለከት ልክ ከሙሴ ዘመን ጀምሮ ነው የምናየው። ጌታ ኢየሱስ ክርስቶስ መጥቶ I think የመጨረሻው መጽሐፍ ዮሐንስ ራእይ ነው። ዮሐንስ ራእይ ከ90 እስከ 100 AD አካባቢ ተዘጋ ብለን ነው የምናስበው፣ ወይም ተጻፈ ብለን ነው የምናስበው። ስለዚህ በእነዚህ ዘመናት በ1500 ዓመት ተጠናቆ እጃችን ውስጥ የገባ መጽሐፍ ነው። እኛ ደግሞ እድለኛ ትውልድ ነው። ሙሉውን ነው የተቀበልነው። ሙሉውን ነው የተቀበልነው። አንዳንዶች አንዱን መጽሐፍ ብቻ አግኝተው ከእሱ ጋር ተጣብቀው የዘላለም ክብር የወረሱ ሰዎች አሉ። አንዱን ብቻ አግኝተው። እኛ ግን ሁሉንም የእግዚአብሔር ሐሳብ አግኝተነዋል። እግዚአብሔር ለሰው ልጆች ያደረገውን ነገር የተገለጠበትን፣ የተተረከበትን ስለዚህ ይሄንንም በ1500 ዓመት እንዴት ሳይዛባ መልእክት ሊተላለፍ ይችላል? ቅድም እንዳልኳችሁ ነው። ምናልባት አንድ ሀሳብ እንኳ ብነግራችሁ፣ አሁን 10 ሰው አውጥቼ ከእናንተ መካከል ማለት ነው፣ ለአንዱ አንድ ነገር ብነግረው እሱ ለሁለተኛው ቢያስተላልፍ፣ ሁለተኛ ለሶስተኛ፣ 10ኛው ሰው ላይ ነገሩ ሁሉ ተገልብጦ ቁጭ ነው የሚለው። ቅድም ያልኳችሁ ነገር ነው። የእውነት ነው የማወራችሁ። ተገልብጦ ነው ቁጭ የሚለው። እኔ ያላልኩትን ነገር ነው የምሰማው መጨረሻ ላይ። እንዴት በ1500 ዓመት ይሄ ነገር እንደዚህ ሆነ? ሌላው ደግሞ የሚደንቀኝን ነገር ልንገራችሁ። ይሄ መጽሐፍ የ copy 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 copy፣ በጣም የ copy copy የመጨረሻ ኮፒ ነው እኛ ጋር የደረሰው። የመጀመሪያው ጽሁፍ ለምሳሌ ሙሴ የጻፈው የመጀመሪያው ጽሁፍ የለም። ኢያሱ የጻፈው የመጀመሪያው ጽሁፍ የለም፣ የለም። ተዉት ኢያሱና ሙሴ። ዮሐንስ ራእይ የመጨረሻው መጽሐፍ፣ ዮሐንስ የጻፈው የመጨረሻው ጽሁፍ የለም። የት ሄደ? የለም። በቃ ግን የሚደንቀው የዮሐንስን ጽሁፍ ተቀብሎ ኮፒ አድርጎ አንዱ፣ ከዛ ሁለተኛው ኮፒ፣ ሶስተኛ ኮፒ፣ አራተኛ ኮፒ፣ አምስተኛ ኮፒ፣ ስድስተኛ ኮፒ፣ ሰባተኛ ኮፒ እያለ ቢያንስ ከ5 ከ10,000 ጊዜ በላይ ኮፒ ተደርጎ እኛ ጋር ደርሷል። ያን ጊዜ ደግሞ ምናልባት አሁን እመጣበታለሁ፣ እዛ ጋር ታዩታላችሁ። የህትመት ማሽን የተፈጠረው በ15ኛው መቶ ክፍለ ዘመን ነው፣ ጉተንበርግ በሚባል ጀርመናዊ። ከዛ በፊት በእጅ ነበር የሚጻፈው፣ በእጅ ነበር የሚጻፈው። እስቲ አስቡት፣ እንዴት አድርጎ ነው የጠበቀው ጌታ? እንዴት ቢጠብቀው ነው? እንዴት ነው ይሄ ነገር ሊሆን የቻለው? እንዴት ሉዓላዊ አምላክ ነው! አይታችኋል። ለእኔና ለእናንተ ምን ያህል እንደሚጠነቀቅ በዚህ ነው የምታውቁት። ምን ያህል እንደሚጠነቀቅ፣ እንደው ሳት ብሎት እንኳ ሌላ ነገር ሊጽፍ ሲል መለስ ያደርገዋል። ማንን ስትሉ ይሄኛውን እንትኑ አይደል፣ ተናጋሪዎቹን ብቻ አይደለም፣ የመጀመሪያዎቹን ጸሐፊዎች ብቻ አይደለም፣ translator ኦቹን ወይም ደግሞ የግልባጭ ግልባጭ ገልባጮቹን እነሱን ጭምር ሳይቀር እየተቆጣጠረ እስትንፋሰ እግዚአብሔር፣ እስትንፋሰ እግዚአብሔር፣ እስትንፋሰ እግዚአብሔር እፍ ብሎበታል። አይታችኋል። እንዲህ ነው ጌታ፣ እንዲህ ነው ጌታ። ስለዚህ በዛ መልክ ወደኛ የመጣ ነው። ተራ መጽሐፍ አይደለም። ሌላው አራተኛው፣ በጥንት ዘመን መጽሐፍ ቅዱስ ከእንስሳት ቆዳ በተሰሩ ብራናዎች ወይም ፓፒረስ ጥቅልል ላይ የሚጻፍ ሲሆን በ1456 ጆሃን ጎተንበርግ የተባለ አንድ ጀርመናዊ የጽህፈት ማተሚያ በመፈልሰፉ መጽሐፍ ቅዱስ በወረቀት መልክ ታትሞ መውጣት ያኔ ነው የጀመረው። ከዛ በፊት የነበረው አሁን ቅድም የነገርኳችሁ ታሪክ ነው። እንዴት እንዴት እንደተጠነቀቀ እንድታውቁ። አምስተኛ፣ በጥንት ዘመን የነበሩም የመጽሐፍ ቅዱስ ቅጂዎች በምዕራፎች በቁጥሮች የተከፋፈሉ አልነበሩም። እንደዚህ አልነበሩም። አሁን የግሪኩ የአዲስ ኪዳን text ብትመለከቱት ሌላው ቀርቶ quotation ምናምን እነዚህ ነገሮች ሁሉ የሉትም። እንደው ቀጥታ ቁም ጽሁፍ አይነት ነገር ነው። ቀጥ ያለ እንዲህ አሳምሮ በምዕራፍ ከፋፍሎ በቁጥር ከፋፍሎ ሰዎችን ያሰራው ጌታ። ሰዎችን ሲያሰራ ደግሞ እንደው ሌላው ቀርቶ የምዕራፍ አከፋፈሉን እስቲዩት። የሚገርም እኮ ነው ጌታ። ይህን ሁሉ ሲያደርግ በመንፈሱ አማካኝነት ተቆጣጥሮ ነው ያደረገው። ስለዚህ በ13ኛው መቶ ክፍለ ዘመን አንድ እንግሊዛዊ ስቴፈን ላንግተን የሚባል እሱ ነው በቁጥርና በምዕራፍ የከፋፈለ። በእርግጥ ከዛ በፊትም የተወሰኑ የተከፋፈሉ ነገሮች እንደነበሩ ሊቃውንት ይናገራሉ። ግን አሁን በእጃችን ያለውን ወጥ የሆኑ ስራዎች የሰራው እሱ ነው። በኋላ እያሻሻሉ እየተሻሻለ እየተሻሻለ መጥቷል። ይህንንም ጌታ ነው የሰራው እንጂ አሁን እንደው ቀጥ ብሎ ቢል አይሰለቻችሁ? አሁን በተለይ በእኛ ዘመን ያለ የእኛ ዘመን የእኛ ትውልድ ውይ ይሄንንማ ማን ያነበዋል ብሎ ነው ጥሎ የሚወጣው።
ግን እንደሱ አይደለም ጌታ እንዴት እንደሚጠነቀቅላችሁ፣ በተለይ ለዚህ ዘመን ትውልድ እንዴት እንደሚጠነቀቅ። ለምን ወዲያው ነው ትክም ነው የሚለው። ሁሉን ነገር በቀላሉ ምን ውስጥ እናገኛለን። የኛ እኮ ዘመን age of consumerism ይባላል። እንደ አገኘነው ነው ሁሉ የምንውጥበት ዘመን ነው። እንዲህ አይነት redundant ይሉታል ፈረንጆች። ይሄ እንዴት ልበላችሁ፣ እንደው ስልችት የሚያደርግ ነገር፣ እንደው አንዱ ከአንዱ የማይጨበጥ ነገር ምናምን ትተን ነው የምንወጣው። ትዕግስት የለውም መጽሐፍ ቅዱስ ይናገራል። በነገራችን ላይ ያው የመጨረሻው ዘመን ትንቢት ውስጥ ከተነገሩት መንፈሶች አንዱ ችኩሎች ይላል። ችኩሎች ነው፣ ትዕግስት የላቸውም ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ታገኙታላችሁ። ከ1 ጀምሮ ብታነቡት 18 ነገሮችን ጌታ ሲያስቀምጥ ታገኙታላችሁ። 18 ነገሮችን እና ቁጭ ምንም እንደው አንዳንድ ጊዜ ራሳችሁ ራሳችሁን ታዘቡት። ይህንን ቃል አይታችሁ ራሳችሁን እዩት። መንፈሱ ነው መሰለኝ ምን እንደሚል ስሙት። ምዕራፍ 3 ላይ ነገር ግን የመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ ይልና ሰዎች ራሳቸውን የሚወዱ ይሆናሉ። አንደኛ፣ ገንዘብን የሚወዱ ሁለተኛ፣ ትምክተኞች ሶስተኛ፣ ትዕቢተኞች አራተኛ፣ ተሳዳቢዎች አምስተኛ፣ ለወላጆቻቸው የማይታዘዙ ስድስተኛ፣ የማያመሰግኑ ሰባተኛ፣ ምንም ቢደረግላቸው ማለት ነው፣ ቅድስና የሌላቸው ስምንተኛ፣ ፍቅር የሌላቸው ዘጠነኛ፣ እርቅን የማይሰሙ 10ኛ፣ ሐሜተኞች 11ኛ፣ ራሳቸውን የማይገዙ 12ኛ፣ ጨካኞች 13ኛ፣ መልካም የሆነውን የማይወዱ 14ኛ፣ ከዳተኞች 15ኛ፣ ችኩሎች 16ኛ፣ በትዕቢት የተነፉ 17ኛ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ችኩሎች ይላል። ችኩል ብድግ ነው የምንለው። Church ራሱ አንዳንዴ የሆነ እንትን ተነስተን ነው የምንወጣው። አናስጨርሰውም ጌታን። በነገራችን ሰባኪውም አያስጨርሰውም ጌታን፣ ምእመኑ ብቻ አይደለም። ስለዚህ ያን ሁሉ ተጠንቅቆ ጌታ እንደው አለ አይደለ እንደው ምንም አመካኛ እንድናጣ ማለት ነው። ክፍልፍልፍል አድርጎ ቆንጆ አድርጎ ነው ጌታ የሰራልን። ስድስተኛ፣ መጽሐፍ ቅዱስ መጀመሪያ የታተመው፣ ስድስተኛ፣ መጽሐፍ ቅዱስ መጀመሪያ የታተመው ብሉይ ኪዳን በዕብራይስጥ ቋንቋ ሲሆን ቅድም ነግሬያችኋለሁ። አዲስ ኪዳን ደግሞ በግሪክ ቋንቋ ሲሆን ለመጀመሪያ ጊዜ አማርኛ መጽሐፍ ቅዱስ ትርጉም የተዘጋጀው ወይም ያዘጋጀው አብርሃም አምባሮ የሚባል ሰው ሲሆን በ19ኛው ክፍለ ዘመን ነበር፣ መጀመሪያ ላይ ነበር። እስካሁን ድረስ አዲስ ኪዳን በ1034 ቋንቋ በላይ ተተርጉሟል። በጣም ብዙ ነው። ከ1034 ቋንቋ በላይ ተተርጉሟል። ግን ገና ነው። በዓለም I think ከ6000 በላይ ቋንቋዎች አሉ። ስለዚህ መጽሐፍ ቅዱስ የተተረጎመው በ1000 ምናምን ቋንቋ ነው። ገና ብዙ ስራ ይቀራል ማለት ነው። ብሉይ ኪዳን ደግሞ በ405 ቋንቋ ብቻ ነው የተተረጎመው። እሱም በጣም ብዙ ስራ ይጠይቃል። ስለዚህ መጽሐፍ ቅዱስ አመጣጡንና ቢያንስ ሁለት ነገሮች ዛሬ በተለይ ከመጽሐፍ ቅዱስ አመጣጥ ጋር በተያያዘ ሁለት ነገሮች ብቻ በደንብ አድርጋችሁ እንድትይዙ የፈለግኩት፣ አንደኛው የእግዚአብሔር እስትንፋስ ያለበት ነው፣ እግዚአብሔር የተነፈሰበት መጽሐፍ ነው። ሁለተኛው እግዚአብሔራዊና ሰዋዊ፣ እግዚአብሔር ራሱ ደራሲ ነው። ሰዎች ደግሞ ከእሱ ጋር ተባባሪ ሆነው ደራሲዎች ናቸው፣ author ኦች ናቸው አብረው ከጌታ ጋር። ለዛሬ የምንጨምረው አንድ ነገር ብቻ ነው። ምክንያቱም ወደ ዋናው ነገር ከመሄዳችን በፊት የመጽሐፍ ቅዱስ ቀኖና የሚባል ነገር አለ። ቀኖና canon ይሉታል። እሷን ነገር ብቻ አይተን ዛሬ እንጨርሳለን ትምህርታችን ነው። ቀኖና የምትባለዋን ቃል አይተን፣ ምክንያቱም እሱን ስለምናጠና ከዚህ በኋላ ወደዛ ነው የምንገባው። ቀኖናዋን ስንመለከት በሞጁላችሁ ገጽ 3 ላይ እንሄድና የቀኖናን ትርጓሜ እንመለከታለን። ቅድም አንድ ነገር ብያችኋለሁ። ቀኖና ለምን አስፈለገ የሚለውን ነገር ትንሽ ገባ ብዬ ልያችሁ። ልክ ሚልኪያስ በ435 አካባቢ ትንቢቱ ወይም ያ መጽሐፍ ከተጻፈ በኋላ ከዛ ጊዜ ጀምሮ የመጀመሪያው የአዲስ ኪዳን መጽሐፍ እስከሚሰጥበት ወይም ደግሞ መጥምቁ ዮሐንስ እስከሚመጣበት ጊዜ ድረስ የጌታ መንፈስ ወደ ምድር መጥቶ ልክ ነቢያቱ ላይ በሰራበት የእስትንፋሰ እግዚአብሔር አሰራር ሰርቶ ሌላ መጽሐፍ produce እንዲደረግ አላስደረገም። ነገር ግን ታሪኮች ተጽፈዋል። ለምሳሌ መጽሐፈ መቃብያን የሚባል የእስራኤል ታሪክ ወይም በስደት የነበሩትም እንደገና ደግሞ ከስደት የተመለሱትና በተስፋይቱ ምድር በእስራኤል የነበሩትን አይሁዶች ታሪክ የሚያሳዩ ሌሎች መጽሐፍቶች አሉ። ሌሎች ቅዱሳት መጽሐፍት ተብለው ወይም በእስራኤላውያን ዘንድ እንደ ጥበብ መጽሐፍት የሚቆጠሩ መጽሐፍት አሉ። በጣም ብዙ ናቸው። መጽሐፈ ሄኖክን ጨምሮ ሌሎች። እነዚህ መጽሐፍት ጌታ ኢየሱስ በምድር ሕይወት አገልግሎቱ ዘመን የነበሩ መጽሐፍት ናቸው። እነዚህ 39 የብሉይ ኪዳን መጽሐፍት መቼና በማ ተለይተው ከሌሎቹ መጽሐፍቶች ተለይተው ለብቻ እነዚህ ብቻ የእግዚአብሔር እስትንፋስ ወይም እግዚአብሔር የተነፈሰባቸው መጽሐፍት ናቸው ተብለው ተለይተው ለብቻ ለአይሁድ እምነት ተሰጡ የሚለውን ነገር ማየት አለብን። እሱን ለማየት ምንድን ነው የሚያስፈልገን? ቀኖና ወይም ካነን፣ ቀኖና እንለዋለን። የመለኪያ መስፈርቶች የሚቀመጡበት አሰራር ነው። በግሪክ ካነን ይሉታል፣ እኛ ቀኖና እንለዋለን። የመለኪያ መስፈርቶች መለኪያ ያላቸው፣ ዝም ብሎ አይደለም። መጽሐፎቹ 39ኞቹ እንደው ይሄ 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 ምናምን ተብሎ አይደለም። የሚገርማችሁ council ነበሩ፣ ጉባኤዎች ነበሩ፣ ብዙ ክርክሮች ነበሩ። ከብዙ ክርክሮች በኋላ ይሄ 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 ይጨመራል፣ እነዚህ እነዚህ ብቻ ናቸው ቅዱሳት መጽሐፍት ተብለው በአይሁድ የተወሰኑባቸው ጊዜያቶች ነበሩ። አዲስ ኪዳን ላይም ስንመጣ ልክ እንደዛው የተወሰኑባቸው ጊዜያቶች ነበሩና የተወሰኑባቸው canon ኦች ወይም canonized የሆኑባቸው ወይም ቀኖናቸው ይሄ መለኪያዎቻቸው እነዚህ ናቸው ተብሎ ተጽፎ በዛ መስፈርት መሰረት ነው የወጡት። ለምሳሌ ወንጌልን ብንመለከት በአንደኛው መቶ ክፍለ ዘመን ከአራቱ ወንጌላት ውጪ ሌሎች ወንጌሎች አሉ። የቶማስ ወንጌል የሚባል አለ። በአንደኛና በሁለተኛው መቶ ክፍለ ዘመን የቶማስ ወንጌል፣ የበርናባስ ወንጌል፣ የጴጥሮስ ወንጌል ምናምን እየተባሉ እነዛ ወንጌሎች አሁን ከምን ውጭ ናቸው? ከቀኖና ውጭ ናቸው። አራቱ ብቻ ናቸው ለመዳን የእግዚአብሔር እስትንፋስ አለባቸው ተብሎ በቤተ ክርስቲያን አባቶች እዚህ የተካተቱት ተመልከቱ። ስለዚህ ቀኖና ምንድን ነው የሚለውን ነገር በጣም ማወቅ አለብን። ቀኖና ምንድን ነው የሚለው አሁን አንድ ሰው ተነስቶ እግዚአብሔር እኔን እንዲህ አይነት ነገር ጻፍ ብሎኛል ብሎ ነብይ ነኝ ብሎ ቢነሳና በጣም ምርጥ መጽሐፍ ይዞ ቢመጣና ቢሰጠን እንቀበለዋለን ወይ? እንቀበለዋለን ወይ? በጣም ብዙ ሰዎች ተነስተዋል። ለምሳሌ ሌሎች እምነቶችን እንውሰድ። Latter Day Saints የሚባል፣ የኋለኛው ቀን ቅዱሳን የሚባል፣ ሙርሞሮች ሙርሞርን ይባላሉ። የእነሱ መጽሐፍ አላቸው የራሳቸው። Jehovah Witness ይሄንን ይቀበላል፣ ግን ደግሞ የራሱም አለ። ግን የሚቀበለውም በራሱ ነው። ሌሎች መጽሐፍቶችን እነዚህ መጽሐፍቶች ብለው ሊያመጡልን ይችላል። መገለጥ በቃ ተሰጠኝ ብሎ ልብ በሉ። ለመዳን የሚያስፈልገው ነገር already ለሰው ልጅ ተሰጥቶታል። ለመዳን የሚያስፈልገው አይደል ያለው ቅድም አይታችሁታል አይደል? ጥበብ የሚሰጡ እነዛ ተሰጥተውናል አለን። በቃ ለመዳን ከሆነ አለን። ለጥበብ ከሆነ ሌሎች አሉ የአይሁድ መጽሐፍት፣ ከነሱም በተሻለ የግሪክ መጽሐፍትም አሉ፣ የፍልስፍና መጽሐፍት በጣም የሚያምሩ። በነገራችን ላይ ሶቅራጦስ በጣም ያምራል። በጣም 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 ውብ የሆኑ ነገሮች አሉት። በጣም የሚገርም ስብዕና የነበረው ፈላስፋ ነው ሶቅራጦስ። የእውነት ነው የማወራችሁ። ለመዳን ግን ለመዳን የሰው ልጅ የዘላለም ሕይወት ለመውረስ የሚያስፈልጉት ነገሮች ተሟልተው ተሰጥተውታል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስለዚህ ቀኖናን በተመለከተ ጥቂት ነገር አይተን እንዳልኳችሁ ዛሬ ላይ የቀኖናን ትርጉምና ምንነቱን ካወቅን በኋላ እንለያያለን። ግልጽ ነው አይደለም? Okay። ምዕራፍ 3 ላይ ቀኖና የምትል ቃል አለች መሀል ላይ፣ ምዕራፍ 3 መሀል ላይ ነው ያለው እንትኑ። ቀኖና ወይም canon ከግሪክ የተገኘ ቃል ሆኖ አንድን ነገር ለመለካት የሚውልን ሸምበቆ ወይም ቀጥ ያለ ዘንግን የሚያመለክት ቃል ነው ትርጓሜው። ቀኖና ማለት እንዴት ቱምቢ የምንለው ነገር የለም። አሁን ለአናጢዎች የሚጠቀው ልክ እንደሱ ማለት ነው። ማለት ቀጥ ያለና የሆነ ቀጥታውንና ይሄ ምኑን ልበላችሁ የነገሩን ትክክለኛነት ለመለካት የምንጠቀምበት ቃል ነው ቀኖና የሚለው። Canon ይባላል በግሪክ። ይህ ቃል መሰረታዊ ትርጉሙን ሳይለቅ ሰፋ ያለ ትርጉም ይሰጠዋል። እዛው ላይ አስቀምጬላችኋለሁ። ምሁራን ሕግ፣ መለኪያ፣ መስፈሪያ፣ መገምገሚያ ይሉታል ይህንን ቃል። ቤተ ክርስቲያን የእግዚአብሔር ስልጣናዊ ቃል ናቸው ብላ የምታምንባቸውን ቅዱሳት መጽሐፍት፣ በመጽሐፍ ቅዱስ ውስጥ የተካተቱትን ማለት ነው፣ ቀኖናውያን ብላ ትጠራቸዋለች። ቀኖናውያን መጽሐፍት በልኬት ተለክተው ያለፉ ማለት ነው። ተለክተው ያለፉ መጽሐፍት ናቸው። ግልጽ ነው የማወራው፣ ግልጽ ነው የማወራው። ይሄንን ነው የምታወራው። ቀኖና የሚለውን ቃል በቅዱሳት መጽሐፍት ለመጀመሪያ ጊዜ የተጠቀመው የእስክንድሪያው ሊቀ ጳጳስ የነበረው አትናቴዎስ ነው። በጣም ትልቅ ከሚባሉት አባቶች አንዱ ነው። አትናቴዎስ ነው ቀኖናን የተጠቀመው። ይህም መጽሐፍቱ ተለክተው ተመዝነው ተገምግመው ቁጥራቸው ይዞታው ተሰፍሮና ተወስኖ የታወቀ መሆናቸውን የሚገልጽ ቃል ነው። መጽሐፍቱን በተመለከተ የመጽሐፍ ቅዱስ ታሪካዊ አመጣጥ ይህንን ቅጽ 1 መምህር ያሬድ ሽፈራው መጽሐፍ ላይ ታገኙታላችሁ። Actual ትርጉሙ ማለት ነው። የብሉይ ኪዳን መጽሐፍትን በተመለከተ በኋላ እንመጣበታለን። በእርግጥ የብሉይ ኪዳን መጽሐፍትን በተመለከተ እና የአዲስ ኪዳን መጽሐፍትን በተመለከተ በኋላ በደንብ አድርገን ስለምናየው በሚቀጥለው ትምህርታችን ላይ ቀኖና ነው በደንብ የምናየው፣ እዛ ላይ እናገኘዋለን። ወደ ገጽ አንዳችሁ ልመለስና የመጽሐፍ ቅዱስ ቀኖና ትርጓሜውን በተመለከተ የትኛውም ጽሑፍ በመጽሐፍ ቅዱስ ውስጥ እንደሚካተትና የትኛው እንደማይካተት ማወቅ እንዳለብን ጥያቄያችንን የሚመልስልን የአሰራር መንገድ ነው ቀኖና ማለት። ግልጽ ነው አይደለም? በጣም ብዙ መጽሐፍት ነበሩና እነዛ መጽሐፍት አጥርተን ነው እነዚህ መጽሐፍቶች የወጡት። አባቶች እነዛን ሁሉ መጽሐፍት አስወግደው፣ ለምሳሌ የሚገርሙ የሚገርሙ መጽሐፍቶች ልንገራችሁ። ለምሳሌ አንዱ መጽሐፍ ምን ይላል? በዛን ዘመን ከተጻፉት ማለት ነው። ኢየሱስ ልጅ እያለ ማለት አሁን የልጅነት ታሪኩ አዲስ ኪዳን ውስጥ ምንም የተገለጸ ነገር የለም። ሉቃስ ላይ probably የ12 ዓመት ታሪኩ ከዛ በኋላ አገልግሎት ሲጀምር ነው። አሁን አንዱ መጽሐፍ ለምሳሌ በዛን ዘመን ከተጻፉት ኢየሱስ ከልጆች ጋር እየተጫወተ ነበርና ወፍ ይሰራል በጭቃ እና ሌሎቹም ይሰራሉ፣ ግን እሱ በጭቃ የሰራውን ወፍ እፍ ሲል ወፍ ሆነና መብረር ጀመረ። እንዲህ አይነት ተረት ተረቶች ብንለው ነው የሚሻለው። የሞላቸው ናቸው፣ የሞላቸው ናቸው። ስለዚህ እውነተኛውን እውነተኛ ካልሆነው መለየት የሚቻልበት አሰራርን ነው የቤተ ክርስቲያን አባቶች የዘረጉት። እንዴት ጌታ አሁንም እንደተጠነቀቀልን እንድታውቁት። አሁን እነዛ ነገሮች ወንጌል ውስጥ ቢኖሩ ምናልባትም ቤተ ክርስቲያን ውስጥ ጭቃ እየጠፈጠፈ ወፍ አረጋለሁ የሚል ነቢይ ሊነሳ ይችላል።
ይችላል። አታውቁትም፣ አይታወቅም እኮ ሰው ለምን inspired የሚሆንበት፣ ቅድም ያልኳችሁ inspiration እኔ የምልጠቀምበትና inspired የሚሆንበት ነገር ማለት ነው። በዚህ ምክንያት ነው ይላል። እንዲያውም መጽሐፍት ይላል ብሎ ሊጠቅስም ይችላል። ስለዚህ እንዴት ጌታ እንደተጠነቀቀላችሁ ብታውቁ ጌታን እንደሚገባ ታመሰግኑታላችሁ። ቀኖና ያንን ነው የሚያሳየው። እግዚአብሔር እንዴት አድርጎ ለቤተ ክርስቲያን እንደተጠነቀቀ፣ እግዚአብሔር እንዴት አድርጎ እውነተኛ የሆኑትን ቃሎቹ ከሰው ተረት ተረቶች ጠብቆ ለእኛ እንደሰጠን ልብ በሉ። ያንን ነው የሚያሳየው። ስለዚህ በዛ መልክ ነው የምንረዳው። ሁላችን እንቁምና ጌታን እናመሰግናለን። እስቲ እናመስግነው ጌታን፣ ያደረገልን እጅግ ድንቅ ነው። እንዳልኳችሁ ከማጻፉ ጀምሮ translate ሲደረግ፣ እንደገና ኮፒ ሲደረግ፣ ከዛም በላይ ደግሞ በሚገርም ሁኔታ አሁን እኛ ያለንበት ዘመን ለማምጣት እግዚአብሔር ያደረጋቸውን ነገሮች በሙሉ እስቲ ተመልከቱት። እንዴት ድንቅ እንደሆነ ጌታ ቃሉ እንዴት ጠብቆ እንዳቆየልን። ሃሌሉያ። እናመሰግናለን ጌታ ሆይ፣ እናመሰግናለን ጌታ ሆይ። አንተን ለማመስገን ጌታ ሆይ ሚሊየን ምክንያቶች አሉ። ከሚሊየን በላይ ምክንያቶች አሉ። የሕይወት ቃል የሆነውን ቃልህን ጌታ ሆይ እንዴት ጠብቀህ ለኛ እንዳቆየ፣ በእነዚህ ቃሎች ያገኘነውን ደህንነት እንዴት አክብረን መያዝ እንዳለብን ጌታ ሆይ፣ እንዴት ተጠንቅቀን ጌታ ሆይ በጨለማ እንደሚበራ ብርሃን እንደተባለ ቃልህን ተጠንቅቀን በጨለማ እንደሚበራ ብርሃን እንይዘው ዘንድ፣ የእውነት ጌታ ሆይ ሕዝብህ ልቡ ወደ ቃልህ ይመለስ ዘንድ፣ የቤተ ክርስቲያን ልብ ወደ ቃልህ ይመለስ ዘንድ ጌታ ሆይ፣ ከተረት ተረት ነፃ እንወጣ ዘንድ ጌታ ሆይ፣ ተረትን ከሚወድ ትውልድ ጌታ ሆይ ቤተ ክርስቲያንን ነፃ ታወጣት ዘንድ እኛ በፊትህ አለን ጌታ ሆይ፣ እንለምንሃለን። ልባችን ወደ ቃልህ ከፍ ይበል ጌታ ሆይ። ካንተ ወደ ማን እንሄዳለን? አንተ የሕይወት ቃል አለ ጌታ ሆይ። ካንተ ወዴት እንሄዳለን ጌታ ኢየሱስ? አንተ ጋር ብቻ የሕይወት ቃል አለ። ያንን ቃልህን ጠብቀ ስላቆየህልን ጌታ ሆይ ክብሩን ላንተ ጠቅልለን እናስገባለን። ዛሬ በኢየሱስ ክርስቶስ ስም ጌታ ሆይ ቃሌ ለዘላለም ይኖራል እንዳልክ፣ ሰማይና ምድር ያልፋል እንጂ ቃሌ ግን አያልፍም እንዳልክ፣ የማያልፈውን ዘላለማዊ የሆነው ከብርና ከወርቅ ከእንቁ የሚበልጠውን ከማርና ከማር ወለላ እጅግ የሚሻለውን ያንተን ቃል ጌታ ሆይ ልባችን ይፈልግ ዘንድ፣ ልባችን ጌታ ሆይ ይነሳሳ ዘንድ፣ በመንፈስህ መቀጣጠል ይሆንልን ዘንድ ጌታ ሆይ በኢየሱስ ክርስቶስ ስም የቃልህ ግዛት ይሰፋ ዘንድ፣ ቃልህ ይገዛን ዘንድ፣ ቃልህ ጌታ ሆይ ምድሪቱ ላይ ተጽዕኖ እጅግ ታላቅ ይሆን ዘንድ በኢየሱስ ስም የቃልህን ክብር ወደ ምድራችን እንጠራለን። እውነተኛ የሆነውን ቃልህን ጌታ ሆይ ለሕዝብ ትገልጥ ዘንድ፣ እውነት የሆነውን ቃልህን፣ ቃሌ እውነት ነው እንዳልክ ጌታ ሆይ ከፍልስፍናዎች፣ ከ entertainment ጌታ ሆይ ከሳይኮሎጂና ከተለያዩ የዚህ ዓለም ጌታ ሆይ ነገሮች ሁሉ ለይተህ ያንተ እውነት የሆነ ያ ቃል በኢየሱስ ክርስቶስም በቤተ ክርስቲያን ይገዛ ዘንድ፣ ያልተቀላቀለ ያልተደባለቀ ንጹሕ የሆነ ቃል ሰባት ጊዜ እንደተጣራ ብር ነው እንደተባለ ወርቅ የሆነው ቃል ጌታ ሆይ ለሕዝብህ ይመጣለት ዘንድ በኢየሱስ ስም ጸለይኩኝ። ክብሩ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ተባረኩ።